ተናገሪ። ምርኮ ይመለሳል በሉ። ጸጋ ይመለሳል በሉ። ኪዳን ይመለሳል በሉ። ዛሬ ለማስመለስ የሆነ ቅባት ተሸክመህ ትሄዳለህ። አጃንዶ ባሼሌ ቤዲያ አሜን ያለ ይሁንልህ። ቅባት በሉ እስኪ ይዤ እሄዳለሁ በሉ። በምድሪቱ ስፋት ላይ የሚያስጌድ የእግዚአብሔር ቅባት ዛሬ ተቀብለህ ትወጣለህ። ዘርህን ሲያስጨንቅ የነበረ የምትሰብርበትን ቅባት ይዘህ ትወጣለህ። አንዳንዶቻችሁ ዛሬ የንግስና ቅባት ያገኛችኋል። የከፍታ ቅባት ያገኛችኋል። የበረከት ቅባት ያገኛችኋል። የእውነት ሰው ፈልጋለሁ አሜን ብለው ይውሰድ። አሜን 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 አሜን። ሟርተኛን የምትሰብሩበት፣ ሟርት እናንተ ላይ ሲወረወር የምትመቱበት፣ ጠላቶቻችሁ በድብቅ ሲቆፍሩላችሁ እናንተ በግልጽ የምትመቱበት ማን ነው? ይሄ ቅባት ያገኘኛል። በኢየሱስም ይሆንላችሁ። ምድር ቤተ ክርስቲያን ያለ ቅባት ምንም ነገር መስራት አትችልም። በቅባት ነው ሁሉ ነገር የሚሰራ። ምድር ላይ ሊሆን ያለውን ነገር እግዚአብሔር በቀባቸው ሰዎች ነው አይናቸውን እየከፈተ ሚስጥርን እየገለጠ የሚሰብረው። በሽታ ቢሆን የሚሰበረው፣ እርግማን ቢሆን የሚሰበረው። ለዚህ እንደዚህ አይነት ሰዎች ዛሬ ማታ እዚህ ቤት አሉ። እግዚአብሔር ያገኛቸው። ማን ነው እግዚአብሔር ያገኘኝ የሚል ሰው? በኢየሱስም ተቀብለሽ ትሄጃለሽ። ብላቴናውን ዳዊትን እግዚአብሔር አገኘ። ማን ነው እንደ ዳዊት ዛሬ የሚገኘው? እስኪ እጃችሁን ከፍ አድርጉና አሜን ብላችሁ እስኪ እንደገና አዲስ ቅባት ይመጣል በሉ። እስኪ አ አ አ አ ሞተር እኮ ከቆመ እኮ የሆነ ዘይት ካነሰው እኮ ዘይት ተቀይሮለት አረ ማን ነው የሚወስደው ይሄን ቅባት ዛሬ? የሆነ ነገር ይቀየራል በቅባት፣ የሆነ ነገር ይለወጣል በቅባት። እስኪ የሚገኝ እዚህ ቅባት ውስጥ እገባለሁ የሚል አሜን ብለው ይውሰድ። ትተኛለህ፣ ስትነቃ የሚገርማችሁ ማለት ነው እየተጨነቀ ከሚኖር እያመሰገነ በአምላኩ ተማምኖ የሚኖር ይበልጣል። ይሄ ምሳሌ ጥቅስን አሜን በሉ። ሰምታችሁኛል አይደል? እያገኘ እየተጨናነቀ ከሚኖር እያመሰገነ በእምነት የሚኖር ይበልጣል። መጽሐፍ ቅዱስ ሲናገር ባሪያዬን ዳዊትን አገኘሁት ይላል። ቅዱሱን ዘይት አፈሰሰበት። ማን ነው ዘይት ዛሬ የሚፈስበት? የሆነ ይሄ የሰማይ ዘይት ዛሬ ሲያገኛችሁ ማለት አንድ ከባድ የሆነ ነገር ስትናገር ይወድቃል። በኢየሱስ ስም አሜን ላለ ይሁንለት። እስኪ ከባዱ ነገር የሚወድቀው በሉ በቅባት ነው በሉ፣ በኃይል ነው በሉ፣ በሞገስ ነው በሉ። በኢየሱስ ስም ያመኑ ይሁንላቸው። ልክ ከባድ ነገር ሲፈጥርብሽ የሆነ ከባድ ነገር ወደ አንቺ ሲመጣ ቅባት ይዘሽ ትመጫለሽ። ዛሬ ማለት ነው ስትመጡ ወደዚህ የሆነ ጠላት ወርቀሃል፣ እንደዚህ ነው፣ ከዚህ በኋላ አትረባም ብሎ ሊሆን ይችላል። አሁን ግን የሚያገኘ መንፈስ ወይኔ ወይኔ፣ በኢየሱስም ዛሬ ይሆንላችሁ። በመንፈስ ቅዱስ ኃይል መቀባት ይሆንላችሁ። በኢየሱስም እስኪ ሶስት ጊዜ የእግዚአብሔር ቅባት በል እስኪ ድገሚ። ለመጨረሻ በኢየሱስ ስም ይሆንላችሁ። በኢየሱስ ስም ይሆንላችሁ።
የተሰወሩትን አጋንንቶችን የሚመታ ብታውቁ ማለት ነው። አንድ ነገር ለማስተዳደር እግዚአብሔር ከቀባችሁ ያን ነገር አቅም ይሰጣችኋል። ሰማችሁኝ? ዳዊት የእስራኤልን ሕዝብ ለማስወጣትና